እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
ከሰሞኑ የኤርትራ ጦር ወደ ኢትዮጵያ ድንበር መጠጋትና ዛላምበሳ የተሰኘችዋን የኢትዮጵያ ከተማ መቆጣጠሩ ትልቅ አጀንዳና መነጋገሪያ ሆኖ ነበር የሰነበተው። ጎን ለጎንም ህወሓት ከኤርትራ ጋር የሚዋጋ ጦርና ሰራዊት አዘጋጅቻለሁ ሲል ምልምል ወታደሮችን ሲያስመርቅ የታየበትም ሳምንት ነበር። የህወሓቱ ጀነራል ወዲ እምበይተይ ከሰሞኑ የታጠቀ ኃይል ወታደራዊ ትርኢት ባሳየበት መድረክ ላይ ተገኝተው ነው ትጥቅ አንፈታም፣ በኤርትራ የተወረረብንን መሬት ሳናስመልስ ትጥቅ አንፈታም ሲሉ እቅጩን የተናገሩት። ጀነራሉ ትጥቅ አንፈታም ያሉት ህወሓት ከባድ መሳሪያ አስረክቧል ከተባለ በኋላ በከባድ መሳሪያ የታጀበ አዲስ ሰልጣኝ ኃይል ባስመረቁበት መድረክ ነው። እንደ ወዲ እምበይተይ ገለጻ የትግራይ ሉዓላዊ ግዛት ሳይረጋገጥ ትጥቅ የሚፈታ ኃይል የለም ሲሉ ነው የተደመጡት። ጀነራሉ ወደ ተመራቂ ወታደሮቹ በመጠቆምም ይሄ ወታደር የሚዘጋጀው ባድመን ለማስመለስ ነው ሲሉም ተናግረዋል። ጀነራሉ በንግግራቸው አክለውም ትጥቃችንን የምንፈታው ሉዓላዊ ግዛቶቻችን ከተመለሱና ሻዕቢያ ከመሬታችን ከወጣ በኋላ ነው ሲሉ ነበር የተደመጡት። እንደ ትግራይ ኃይሎች ገለጻ ከሆነ የትግራይ ሉዓላዊነት ይከበራል የሚባለው ከአማራ ጋር ውዝግብ ያለባቸውን አካባቢዎች ማስመለስና በአልጀርሱ ስምምነት መሰረት ኤርትራ ተቆጣጥሬዋለሁ ያለችውን ቦታ በማስመለስ ነው። ወልቃይትንና ባድመን ሳናስመልስ በአደባባይ ትጥቅ አንፈታም ያሉት የትግራይ ኃይሎች ከሰሞኑ ካምፕ ላይ ያሰፈሩትን ኃይል አውጥተው ወታደራዊ ትርኢት ማሳየትም የጀመሩ መስለዋል። በትግራይ ዲጂታል ሚዲያዎች በይፋ ከተሰራጩ ተንቀሳቃሽ ምስሎች መካከል ወታደራዊ ትርኢቶችና የስልጠና እንቅስቃሴዎችን የሚያሳዩት ይጠቀሳሉ። ከጀነራሉ በተጨማሪም አቶ ጌታቸው በፕሪቶሪያ የሰላም ስምምነት መሰረት በ30 ቀን ትጥቅ ይፈታል የተባለው ኃይል ከ2 ዓመት በኋላ ወልቃይትን ሳይረከብ ትጥቅ አይፈታም ማለታቸው የሚዘነጋ አይደለም። የህወሓት ከፍተኛ አመራሮች እንዲህ ያሉ ባሉበት ሰዓት ታዲያ የሻዕቢያ ጦር ዛላምበሳን ተቆጣጠረ የሚለው ዜና ሰሞነኛ ሆኖ ነበር የከረመው። ይሁንና ግን አቶ ጌታቸው ረዳ ዛላምበሳን የሻዕቢያ ጦር ከተቆጣጠረው እጅጉን የቆየ መሆኑንና የኤርትራ ጦር ይዞታውን የማስፋት እንቅስቃሴ ግን እያደረገ ስለመሆኑ ተናግረው ነበር። የትግራይ ምስራቃዊ ዞን አስተዳዳሪ በበኩላቸው ዛላምበሳ ተቆጣጠረች የሚባለው ውሸት ነው ሲሉ ነበር የተናገሩት። በትግራይ ዛላምበሳና ኢሮብ ኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ እንደሌለም ያስታወቁ ሲሆን ሉዓላዊ ግዛት ያለማክበር ጉዳይ እንዳለ ሆኖ ባለፉት ቀናት በአካባቢው አዲስ ወታደራዊ እንቅስቃሴ የለም ሲሉ ነበር ምላሽን የሰጡት። 100,000 ለሚጠጉ ሰዎች ሞት ምክንያት የሆነው የኢትዮጵያና ኤርትራ የድንበር ጦርነት የማቆም ስምምነት ሰኔ 1992 ዓ.ም ከተፈረመ ከጥቂት ወራት በኋላ ሁለቱ ተፋላሚ አገሮች ከኃይል እርምጃ ለመቆጠብና ከባላንጣነት ለመውጣት ወደ ድርድር ገብተዋል። ይህ ድርድርም ፍሬ አፍርቶ ሁለቱ ወገኖች ከባላንጣነት መውጣትና ከኃይል እርምጃ ለመቆጠብ እንዲሁም ወደ ጦርነት የከተታቸውን የድንበር ጉዳይ በህጋዊና ሰላማዊ መንገድ ለመፍታት የድንበር ኮሚሽን እንዲቋቋም የሚፈቅድ ስምምነትን ታህሳስ 3 ቀን 1993 ዓ.ም በአልጄሪያ ዋና ከተማ አልጀርስ ተፈራርመዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት በኢትዮጵያና በኤርትራ መካከል የተደረገውን የአልጀርስ ስምምነት የኢትዮጵያን ብሔራዊ ጥቅምን የማያስከብርና ለአካባቢው ሰላም መስፈን ከፍተኛ አስተዋጽኦ እንደሚኖረው በመጥቀስም ስምምነቱ በሁለቱ ሀገራት ከተፈረመበት ጊዜ አንስቶ የጸና እንዲሆን በማለትም በአዋጅ 225 ህዝባር 1993 ተቀብሎም አጽድቆታል። ግንቦት 16 ቀን 1985 ዓ.ም ከኢትዮጵያ ነጻ የወጣችው ኤርትራ ሚያዝያ 1990 ከኢትዮጵያ ጋር ምዕራብ ትግራይ ተብሎ በሚጠራው አካባቢ ባድሜ፣ በምስራቅ ትግራይ ዛላምበሳ አካባቢና በኤርትራ በኩል ጾረና እንዲሁም በሰሜናዊ የአፋር ክፍል ቡሬና ባዳ በሚባሉ አካባቢዎች በነበሩ የድንበር ውዝግቦች ጦርነቱ መቀስቀሱን ነው የታሪክ ሰነዶች የሚያመላክቱት። ሁለቱን ሀገሮች ለጦርነት የዳረገው አወዛጋቢ የድንበር ጉዳይ በዓለም አቀፍ ሕግ መሰረት ክርክር ተደርጎበት ውሳኔ ካገኘ በኋላም በአልጄሪያ በተደረገው የሰላም ስምምነትና በዚህ ስምምነት የተመሰረተው የድንበር ኮሚሽን ውሳኔውን በአየር ላይ ካርታ ወይም delimitation የድንበር ማካለል መፈጸሙን መረጃዎች ያትታሉ።
ሁለቱ ሀገሮች ከጦርነቱ በፊት ይዘውት የነበረውን የድንበር ግዛት ይዘው እንዲቆዩና የድንበር ኮሚሽን ውሳኔ ባድመ የተባለውን ዋነኛ አወዛጋቢ የድንበር ከተማ በአመዛኙ ወደ ኤርትራ እንዲካለል የሚያደርግ ሲሆን ዛላምበሳ ከተማ ደግሞ ወደ ኢትዮጵያ እንዲካለል የሚያደርግ መሆኑን ስምምነቱን መሰረት አድርገው የወጡ መረጃዎች ያስረዳሉ። ይሁን እንጂ ይህ የድንበር ኮሚሽኑ ውሳኔ ሁለቱም አገሮች ከያዙት አቋም ፈቀቅ ለማለት ባለመፍቀዳቸው እስካሁን ሊተገበር አልቻለም። በሁለቱ ሀገሮች መካከል ያለው የድንበር ጉዳይም እስከ ዘንድሮ ድረስ የተሟላ እልባት ሳያገኝለት ዘልቋል። ይህ በቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተፈረመው የአልጀርሱ ስምምነት 23ኛ ዓመቱን አስቆጥሯል። በእነዚህ ጊዜያት ታዲያ የኢትዮጵያና የኤርትራ የድንበር ጉዳይ እስካሁን ድረስ እልባት ካለማግኘቱ ባሻገር ለሁለቱ ሀገሮች ዳግም ግጭት መንስኤ እንዳይሆንም እየተፈራ ነው የሚገኘው። በኢትዮጵያና በኤርትራ መካከል ያለው ድንበር በቅኝ ገዢዎች ዘመን በኢጣሊያ ወረራ ጊዜ የተሰመረ እንደሆነ ቢነገርም ሁለቱ ሀገሮች ካካሄዱት ደም አፋሳሽ ጦርነት በኋላ ቢያንስ ጦርነት ቆሞ ሰላም ያወረደው የአልጀርስ ስምምነት መሬት ላይ ያለውን የሁለቱ ድንበር መስመር እንዲሰመር የሚያደርግ ነበር። በአልጀርሱ ስምምነት መሰረት መቀመጫውን ዘሄግ ያደረገ አምስት አባላት ያሉት የኢትዮ ኤርትራ የድንበር ኮሚሽን ምርመራ አድርጎም አለመግባባት ባለባቸው የድንበር ቦታዎች እንደ አውሮፓውያን አቆጣጠር በ1900፣ በ1902 እና በ1908 በተደረጉ አግባብነት ባላቸው የቅኝ ገዢዎች ስምምነት መሰረት የተሰመረ የግዛት ወሰንን ዓለም አቀፍ ስምምነቶችን መሰረት በማድረግ የድንበር ውዝግቡን የሚፈታ ውሳኔ ተላልፎ ነበር። ይሁን እንጂ የአልጀርስ ስምምነት ከተፈረመ ጀምሮ ተግባራዊ እንዲደረግ ሁለቱ መሪዎች በፊርማቸው ባረጋገጡት ሰነድም ይሁን በኮሚሽን ውሳኔ መሰረት ሁለቱም ሀገሮች ከያዙት አቋም ፈቀቅ ለማለት ባለመፍቀዳቸው ሰላም የማስፈኑና የድንበር ማካለሉ ስራ እስካሁን የማይጨበጥና የተንጠለጠለ ጉዳይ ሆኗል። የአልጀርሱ ስምምነት ይዘት በብዙ ኢትዮጵያውያን ዘንድ የአገሪቱን ጥቅም የሚጎዳ ነው ተብሎም ይታመንበታል። ከዚህም ባለፈ ስምምነቱ ሲካሄድ ኢትዮጵያን በውሉና በአግባቡ ሊወክል የሚችል ክርክር እንዳልተደረገ በማንሳትም ውሳኔው ፍትሐዊ እንዳልሆነና ኢትዮጵያ ይህን ውሳኔ እንድትቀበል መገደዷን በተለያየ መንገድ የሚያነሱ ኢትዮጵያውያን ቁጥርም ቀላል አይደለም። ከ6 ዓመት በፊት በመጋቢት 2010 ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በፓርላማ በዓለ ሲመታቸው ወቅት ባደረጉት ንግግር በኢትዮጵያና በኤርትራ መካከል ያለውን የሰላም እጦት ፈተው ግንኙነቱን እንደሚያድሱ ቃል በገቡ በጥቂት ወራት ውስጥ የአልጀርሱን ስምምነት ያለ ቅድመ ሁኔታ እንደሚቀበሉ መግለጻቸው አይዘነጋም። የጠቅላዩን ንግግር ተከትሎም የቀድሞ ገዢ ፓርቲ የኢህአዴግ ስራ አስፈጻሚ ኮሚቴ ባካሄደው መደበኛ ስብሰባ ለ20 ዓመታት ኢትዮጵያና ኤርትራ በጦርነት ውስጥ ተፋጠው እንዲቆዩ ላደረጋቸው የድንበር ፍጥጫ መፍትሄ ይሰጣል የተባለውን የአልጀርስ ስምምነት እንደሚቀበሉም አስታውቀዋል። አብይ በወቅቱ በዚህ የኢህአዴግ ስብሰባ በሁለቱ ሀገሮች ድንበር መካከል ለ20 ዓመታት ውጥረት እንደነበር ጠቅሰው ሰራዊቱ ከአሁን አሁን እጠቃ ይሆን በሚል የስነልቦና ስጋት እየተሰቃየ ስለመሆኑም ገልጸው ነበር። ሞት አልባ ጦርነት ባሉት የአገር መከላከያ የድንበር ላይ የኑሮ ሁኔታ በአስመራና በአዲስ አበባ መካከል አውቶቡስ፣ ባቡር እንዲመላለስ፣ ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኢትዮጵያ የሚጠበቅ መሆኑንም በወቅቱ ሲናገሩ ነበር የተደመጡት። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ የአልጀርሱን የድንበር ስምምነት ኢትዮጵያ ሙሉ በሙሉ እንደምትቀበል በአደባባይ ከተናገሩ ዓመታት ቢቆጠርም ጉዳዩ ከጅምሩ እንዴትና በምን መልኩ እንደሚፈጸም ሳይብራራ ከመቅረቱም በላይ እያደር እየዋለ የተገባው ቃል የውሃ ሽታ ሆኖ ቀርቷል። ሁለቱ መሪዎች ተደጋጋሚ የሆነ ጉብኝት ወደ አዲስ አበባና አስመራ አድርገው ሻምፓኝ ከፍተው ግንኙነቱንም እንደ አዲስ ዘክረዋል። ጠቅላይ ሚኒስትሩ በአስመራ ጎዳናዎችም ተንሸራሽረዋል። ይህን ተከትሎ ለ20 ዓመታት የተለያዩት የሁለቱ ሀገር ወንድማማች ህዝቦች ዳግም ተገናኝተው እንባ ተራጭተው ሲተቃቀፉም አይተናል። በትራንስፖርት፣ በንግድ፣ በቱሪዝም፣ በሌሎች ማህበራዊና ኢኮኖሚ ጉዳዮች በርካታ ስምምነቶች መፈጸማቸውን የኢትዮጵያ ሹማምንቶች በተለያየ መልኩ ከዚህ ቀደም ሲያነሱ ቢደመጡም አንድም ወቅት ግን ምን አይነት ስምምነት እንደተፈጸመ ለማወቅ የቻለ አካል አልነበረም። ይባስ ብሎ የኢትዮጵያ ፌዴራላዊ መንግስትና የህወሓት ታጣቂዎች ከ2 ዓመት በፊት በገቡበት ደም አፋሳሽ ጦርነት የኤርትራ መንግስት ላደረገው ድጋፍ ጠቅላይ ሚኒስትሩ በአደባባይ ወጥተው ሲያመሰግኑ ነበር የተደመጡት። አብይ ለኤርትራ መንግስት ውለታ ምስጋናቸውን በወቅቱ በፓርላማው ጭምር ቢገልጹም የኤርትራ ወታደሮች በትግራይ ክልል ገብተው መጠነ ሰፊ የሰብአዊ መብት ጥሰት ማድረሳቸውንና በርካታ ሀብት መዝረፋቸውን ከክልሉ ኃላፊዎች፣ የጉዳቱ ሰለባ ከሆኑ ዜጎችና ከዓለም አቀፍ የመብት ተቆርቋሪዎች አቤቱታ ያቀረቡ ሲሆን ተፈጸመ የተባለው ወንጀልን በገለልተኛ ወገን ምርመራ ተካሂዶ ተጠያቂነት እንዲረጋገጥ በአሁኑ ወቅት እየተጠየቀ ነው የሚገኘው። በተጨማሪም የኤርትራ ወታደሮች በትግራይ ክልል የተለያዩ አካባቢዎች እንደሚገኙ የምዕራባውያን ዲፕሎማቶችና ባለስልጣናት የሚያነሱ ሲሆን የኤርትራ ወታደሮች ሙሉ በሙሉ የኢትዮጵያን ድንበር ለቀው እንዲወጡ እያቀረቡት ያለውን ጥሪም በተደጋጋሚ እያሰሙ ነው።
ባለፈው ሳምንት በኢትዮጵያ የነበሩት አምባሳደር ማይክ ሀመርም የኤርትራ ጦር ከትግራይ ክልል ለቆ እንዲወጣ ሲጠይቁ ነበር የተደመጡት። የዚህ የድንበር ጉዳይ ሲነሳ ከኤርትራ ጋር ብቻ ሳይሆን ከሱዳን እንደዚሁም ከደቡብ ሱዳን ጋር ያልተቋጩ የድንበር ውዝግቦች አሁንም እንደቀጠሉ ነው። ከኤርትራ ጋር ብቻ ሳይሆን የድንበር ውዝግብ ከሱዳን ጋር በተገናኘም በቅርብ ዓመታት ሲነሳ ነው የቆየው። የትግራይ ጦርነት እንደተጀመረ ሱዳን አጋጣሚውን ተገን በማድረግ ድንበር ተሻግራ አልፋሽቃ የተባለውን ለም የእርሻ መሬት የሚገኝበትን አካባቢ ተቆጣጥራለች መባሉ ከፍተኛ መነጋገሪያ ሲፈጥር የቆየ ጉዳይም ነው። ለረዥም ዓመታት በጋራ የድንበር ኮሚቴ ሲሸመገል የቆየው የኢትዮ ሱዳን ድንበር ውዝግብ ዘላቂ መፍትሄ እስካሁን አልተሰጠውም። በአካባቢው በየጊዜው የሚፈጠረው መለስተኛ ግጭትና የመሬት ወረራ አንዱ ከሌላው ጋር የሚወነጃጀልበት ጉዳይ ከሆነም ከራርሟል።